ሰላም ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የሰኞ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። የአሜሪካ በኢትዮጵያ ጉዳይ ጣልቃ መግባት በወልቃይት ንጹሐን ላይ የተፈጸመውን ግፍ በመካድ ከአሸባሪው ቡድን ጎን መሰለፏን የሚያሳይ በመሆኑ እናወግዛለን ሲሉ በወልቃይት ጠገዴ ሰቲት ሁመራ ዞን የዳንሻና አካባቢው ነዋሪዎች ገለጹ። በሀገር ሉዓላዊነት ላይ የሚደረግ ጣልቃ ገብነትን በመቃወምና የተፈጸመባቸውን ግፍ ለማሳወቅ በዳንሻ ከተማ ሰላማዊ ሰልፍ ተካሂደዋል። አብዮት ከፋለ።
ህወሓት የሀገር መከላከያ ሰራዊትን በማጥቃት በፈጠረው ትንኮሳ የተጀመረው ጦርነት ላለፉት 30 ዓመታት በማንነቱ ምክንያት የዘር ማጥፋት፣ ጭፍጨፋ፣ መፈናቀልና ዘረፋ ሲፈጸምበት ለነበረው የወልቃይት ጠገዴ ህዝብ የነጻነት ጮራን ፈንጥቋል። ነጻነትን የማብሰር፣ ለነጻነት ያበቃቸውን አካል የማመስገንና በነጻነታቸው ላይ ጣልቃ የሚገቡ የውጭ አካላትን የማውገዝ ዓላማ ያለው ሰልፍ በወልቃይት ጠገዴ በተለያዩ ከተሞች ሰላማዊ ሰልፎች ተካሂደዋል። የዳንሻና አካባቢው ነዋሪዎችም ሀሳባቸውን በሰላማዊ ሰልፍ አንጸባርቀዋል። በኢትዮጵያ የተካሄደው የህግ ማስከበር ዘመቻ አሸባሪውን ህወሓትን በማስወገድ ለዘመናት በሰቆቃ የኖረን የወልቃይትና ሌሎችም ህዝቦች ነፃ ማውጣቱ የሚያስመሰግን ነው ያሉት ሰልፈኞቹ በሀገር ጉዳይ ጣልቃ መግባት ሽብርተኛን በመደገፍ ነፃነታችንን እንደ መጋፋት እንቆጥረዋለን ብለዋል።
ህዝቡ በሰላም መኖር አልቻለም። ጭቆና ብዙ ነው። የዛሬ ነፃነት በጣም ደስ ብሎኛል። መግለጽ ያቅተኛል።
አማርኛ መናገር አንችልም። አንገታችን ደፍተን ነው የምንኖር። በቃ መናገር አንችልም። አሁን ግን ተመስገን ጌታዬ፣ ደስ ብሎኛል። አማርነት ነጻነት ወጥቻለሁ። አመሰግናለሁ።
እኛ በቁጭት በሚያም ሁኔታ ውስጥ ነበር። እንደ ማይካድራ ጭፍጨፋ ሊፈጸምብን ታቅዶ ስም ዝርዝራችን ሳይቀር ተጽፎ ተገኝቷል። ይሄ ስም ዝርዝራችን እንደተገኘ የአማራ ልዩ ኃይልና የአማራ ሚሊሻ ደርሶ በጣም እኔ ሁለተኛ የተወለድኩ ያህል ነው የተሰማኝ። የአማራ ልዩ ኃይልና መከላከያው ሲደርስልን አሜሪካ ከኛ ምንም የሚያገባት ነገር የለም። የአማራ ልዩ ኃይል በወልቃይት ጠገዴ መሬት እንጂ በትግራይ ውስጥ እንደሌለ ማንም የሚያውቀው ሀቅ ነው።
የአሜሪካ ጣልቃ ገብነት እንዲያቆም ነው የምንፈልገው። ለምን እኛ በማንነታችንም በሀገራችንም ሉዓላዊነታችን አስከብረናል። ስለዚህ ግፍ የፈጸሙት የወያኔ አመራሮች ናቸው። ይህን ሀቁን እንዲያውቅልን ነው የምንፈልገው የአሜሪካ መንግስት።
ትህነግ በወልቃይት ህዝብ ላይ መዋቅራዊ ዘር ማጥፋት ሲፈጽም መቆየቱን የገለጹት የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው በመስዋዕትነት በተገኘው ነጻነት ላይ ጣልቃ የሚገቡ አካላት ከድርጊታቸው ሊታቀቡ ይገባል ይላሉ።
በየትኞቹም ሀገራት የተካሄዱ የዘር ማጥፋት ወንጀሎች የተወሰነ ጊዜ ላይ ተጀምረው በወራት ልዩነት የሚጠናቀቁ ቢሆንም በወልቃይት ጠገዴ የአማራ ሕዝብ ላይ ሲፈጸም የቆየው የዘር ማጥፋት ወንጀል 30 ዓመታትን አስቆጥሯል። የትህነግ ወያኔ መዋቅር የዘር ማጥፋት ማስፈጸሚያ ሆኖ አገልግሏል። በዚህም የወልቃይት ጠገዴ አማራ የማንነት ተጋድሎ ዘመናትን ያስቆጠረ የህልውና ትግል ውስጥ ለመግባት ተገዷል። ህዝባችን በተጋድሎው መራር ስቃይን ተጋፍቷል። የሰው ልጅ በዚህ ዘመን ያስተናግደዋል ተብሎ የማይታሰብ ግፍና በደል በወልቃይት ጠገዴ የአማራ ህዝብ ላይ ደርሷል። ዛሬ በእጃችን የገባውን ድል በማንም የውስጥ ባንዳ እና በውጭ ሀገር ጣልቃ ገብ ኃይሎች አማካኝነት አሳልፈን የማንሰጥና የማንፈቅድ መሆናችን ለወዳጅ ጠላቶቻችን በዚህ ታላቅ ህዝባዊ ትዕይንት ልናረጋግጥ እንወዳለን።
የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ሕዝብ ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ሚዛናዊ ያልሆነ ጣልቃ ገብነት እንዲቆም ጠይቀው ወቅቱ የልማት ማስጀመሪያ በመሆኑ ሁሉም ወደ ልማት እንዲገባም ጥሪ አቅርበዋል።
የአሜሪካ መንግስት እኛ ኢትዮጵያውያን በነጻነታችንን የኖርን አገር እንደሆን መቼም ቢሆን ዓለምን እንደማይክደው አንጠራጠርም። ይሄን አካባቢ የትግራይ አካል እንዳልሆነ አውቀው ከወልቃይት ከጠገዴ ማህበረሰብ ከተጨቆነው ከተበደለው ማህበረሰብ ጎን የአሜሪካ መንግስት እንዲቆምና የሰጡትን መግለጫን እንደገና ማስተካከያ እንዲሰጡ በዚህ አጋጣሚ ለማሳሰብ እንፈልጋለን። መላ የዳንሻ የአካባቢው የጠገዴው ማህበረሰብ ዛሬ ሰኔ ነው። በሰኔ ምድር ሰልፍ ለመውጣት አእምሮን ሳይሆን ያለውን ጉዳይን እጅግ አንገብጋቢ ለታገልንበት ለደከምንበትም ጆሮ ዳባ ልበስ የሚሉ መንግስታት እስካሉ እነሱን ለማሳመን ብለን ተገደን ስራችንን ጥለን ማረሻችንና ቀንበራችንን ጥለን እዚህ ሰልፍ እንደቆምን ሁሉ ሁሉም ካመረተ ገበሬ ካመረተ ነው አገር የሚኖረው። አለ ገበሬ አገር መኖር ስለማይችል ለማልማት ለማረስ ሁሉም ሊዘጋጅ ይገባል። እኛም ባለን አቅም ከጎናችሁ እንቆማለን።
በዳንሻ ከተማ በተካሄደው ሰላማዊ ሰልፍ በርካታ የህብረተሰብ ክፍሎች የተለያዩ መፈክሮችን በማሰማት ሀሳባቸውን አንጸባርቀዋል። ለአማራ ሚዲያ ኮርፖሬሽን ዘገባ አብዮት ከፋለ ነኝ ከዳንሻ።
በዚሁ ምርጫን ወደ ተመለከቱ ዜናዎች አልፋለሁ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን የትኛውም ጫና እንደማያስቆመው የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ተናገሩ። የብልጽግና ፓርቲ አባላትና ደጋፊዎች በጎንደር ከተማ ባካሄዱት የድጋፍ ሰልፍ ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ እንደሚሰሩና ለህዳሴው ግድብ የውሃ ሙሌት የድርሻቸውን እንደሚወጡ ተናግረዋል። አገኘሁ አበባው ተጨማሪ አለው።
የብልጽግና ፓርቲ አባላትና ደጋፊዎች በጎንደር ከተማ የተለያዩ መፈክሮችን በመያዝ የድጋፍ ሰልፍ አካሂደዋል። የሰልፉ ተሳታፊዎች አባይ የኛ ነው፣ በጥረታችን ግድቡን ለስኬት እናደርሰዋለን፣ በኢትዮጵያዊ አንድነታችንም አንደራደርም ሲሉ ተደምጠዋል። ለሰልፉ ተሳታፊዎች ንግግር ያደረጉት የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ስድስተኛው ሀገራዊ ምርጫ ካለፉት ምርጫዎች የተለየ መሆኑን ጠቅሰው በተለይ የአማራ ሕዝብ ከሌሎች ሕዝቦች ጋር ተከባብሮና ተቻችሎ እንዳይኖር በሐሰት ትርክት ግፍ ሲፈጽም የነበረው ህወሓት መወገዱና ዜጎች በማንነታቸው ተከብረው እንዳይኖሩ የነበረው ሴራ መፈራረሱን ርዕሰ መስተዳደሩ አንስተዋል።
የአማራ ሕዝብ ከሌሎች የኢትዮጵያውያን እህትና ወንድሞች ሕዝቦች ጋር ተከባብሮና ተቻችሎ እንዳይኖር በሐሰተኛ ትርክት አልሞና አቅዶ ግፍና በደል ሲፈጽምብን የነበረው የትህነግ የተገረሰሰበትና የፈራረሰበት እንዲሁም በግፍ የተወሰደብንን ማንነት ባስመለስንበት የጁንታው ኃይል ከቤተ መንግስት ወጥቶ ወደ ሽፍትነት በተቀየረበት የአማራ የማንነት እና የወሰን አካባቢዎች ጥያቄ በተመለሰበት የሚካሄድ ምርጫ በመሆኑ የዘንድሮ ምርጫ ለአማራና ለጎንደር የተለየ ነው።
ዜጎች ተከብረው በሀገራቸው በሰላም እንዲኖሩ ብልጽግና ፓርቲ ይሰራል ያሉት ርዕሰ መስተዳደሩ ከዚህ በኋላ አንገቱን ደፍቶ የሚኖር ሕዝብ አለመኖሩን ጠቅሰዋል።
ከዚህ በኋላ እንደለመዱ የአማራን ሕዝብ አንገት ማስደፋት የጎንደርን ሕዝብና የጎንደርን፣ የአርማጭሆን፣ የወልቃይትን፣ የጠገዴን፣ የጠለምትን፣ የራያን ሕዝብ አንገት ማስደፋት አይፈቀድም።
ከውስጥም ሆነ ከውጭ ፈተናዎቹ ቢበዙም የኢትዮጵያ ሕዝብ በመተባበር ከችግሮቹ ተሻግሮ ሁለተኛው ዙር የታላቁን የኢትዮጵያ ህዳሴ ግድብ የውሃ ሙሌት በስኬት ያጠናቅቃል ያሉት ርዕሰ መስተዳድሩ ስድስተኛው ሀገራዊ ምርጫን በሰላም እንዲጠናቀቅ በጋራ እንሰራለን፣ ተላላኪዎችንም እንታገላለን ብለዋል።
የህዳሴ ግድባችን ሁለተኛ ዙር ሙሊት እኔና እናንተ እያለን የኢትዮጵያ ሕዝብ እያለ ግድቡን ከመሞላት የሚያስቆመው ምንም አይነት ተአምራዊ ኃይል አይኖርም። ስድስተኛው አገራዊና ክልላዊ ምርጫ በሰላም እኔና እናንተ እንዲከናወን እንታገላለን።
በጋራ ሁነን የጎንደርና የአማራን ትንሣኤ እናረጋግጣለን ያሉት ደግሞ የጎንደር ከተማ አስተዳደር ከንቲባ ሞላ መልካሙ ብልጽግና ፓርቲ ክብራችን ይመልሳል፣ ህልማችን ያሳካል፣ የህዝብን የምጣኔ ሀብት ተጠቃሚነትም ያረጋግጣል ብለዋል።
ብልጽግና በጎንደር እና በአካባቢው የኢንቨስትመንትና የንግድ አብዮት በማቀጣጠል ወጣቱን ህዝባችንና መላው ጠቅላላ በገጠር እስከ ከተማ ያለውን ህዝባችን የኢኮኖሚ ተጠቃሚነትን ለማረጋገጥ በዚህ በታላቁ ህዝባዊ ማዕበል ፊት ቁሜ በፓርቲያችን እንዲሁም በከተማ አስተዳደራችን ስም ቃል እንድገባ ይፈቀድልኝ።
የብልጽግና ፓርቲ አባላትና ደጋፊዎች አንድም ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ፣ ሲቀጥል አንድነታችን በማጠናከር ከውጭ የሚመጣውን ጫና በመቋቋም የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን ለማሳካት እንሰራለን፣ የሚጠበቅብንንም እንወጣለን ብለዋል።
ከተከባበርነ፣ ሃይማኖታችን ከጠበቅነ፣ ጸሎታችን ከያዝነ፣ አገራችን ተመካክረን ማንኛውም ሰው በአገራችን ድል ገብቶ ያቸንፈናል ብዬ አላምንም።
መከፋፈል አያስፈልግም። አንድ እንድንሆን፣ በኢትዮጵያ አንድ እንድንሆን፣ አንድ ሁነን እንድንሰራ፣ አንድ ሁነን እንድንገድባት።
የአባይ ግድብ ቦንድ አምስት ጊዜ ቆርጫለሁ። አሁንም ይታገላለሁ፣ መስዋዕት ይከፍላለሁ። በቃ።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አገኘሁ አበባው፣ ጎንደር።
ትልቅ ሀገር መገንባት እንጂ ትልቅን ሀገር ወደ መንደር ማውረድ ወላጆቻችን አላወረሱንም ሲሉ ዶክተር ፈንታ ማንደፍሮ ተናገሩ። ዶክተር ፈንታ ይህንን ያሉት በደቡብ ጎንደር ዞን ሐሙሲት ከተማ አስተዳደር ተገኝተው የምርጫ ቅስቀሳ ባደረጉበት መርሃ ግብር ነው። ጻድቁ አላምረው።
በደቡብ ጎንደር ዞን በሐሙሲት ከተማ አስተዳደርና በደራ ወረዳ የሚገኙ የብልጽግና ፓርቲ አባላቶችና ደጋፊዎች የድጋፍ ሰልፍ አካሂደዋል። በእነዚህ አካባቢዎች ለክልል ምክር ቤትና ለሕዝብ ተወካዮች ምክር ቤት የሚወዳደሩ የብልጽግና ፓርቲ እጩ ተወዳዳሪዎችም የምረጡኝ ቅስቀሳ መልእክት አስተላልፈዋል።
የውስጥ አንድነታችን በማጠናከር ብልጽግና ፓርቲን በመምረጥ ሀገር የማዳንና የማሻገር ሚናችሁን እንድትወጡ ለማሳሰብ እወዳለሁ።
የስድስተኛው ሀገራዊ ክልላዊ ምርጫችን በዚህ ልክ ለማካሄድ ስናስብ ፍጹም ሰላማዊና ዲሞክራሲያዊ እንዲሆን የማይተካ ሚና የወጣቱ አለውና፣ የማይተካ ሚና የአርሶ አደሩ አለውና፣ የማይተካ ሚና የንግዱ ማህበረሰብ አለውና በአንድነት ብልጽግናን መምረጥ የሁሉም ችግሮቻችን መፍቻ ቁንጮ ሆኖ እናገኘዋለን።
የበለጸገች ሀገር መገንባት የብልጽግና ፓርቲ ራዕይ ነው ያሉት ዶክተር ፋንታ ማንደፍሮ የመረጠንን ሕዝብ ለማገልገል ተግተን እንሰራለን ሲሉ ለክልል ምክር ቤት በሚወዳደሩበት ቦታ ተገኝተው ለደጋፊዎቻቸው ቃል ገብተዋል።
እኛ ኢትዮጵያውያን በብልጽግና ስንሰባሰብ መነሻችን ወላጆቻችን፣ መዳረሻችን እኩልነትና ፍትሐዊነት የሰፈነባት፣ እስካሁን ያለቀቀንና እንዳይለቀን የሚሰራብን ድህነትን ከላያችን ነቅለን በመጣል የበለጸገች አገር መገንባት ነው። ፍርድ ቤቶች የፍትህ አደባባይ፣ ትምህርት ቤቶች የእውቀት መፍለቂያ፣ የጤና ተቋማት የፈውስ ማዕከል፣ በጠቅላላው የመንግስት ተቋማት ህዝብን በማገልገል ገበሬው አርሶ እንዲያመርት፣ ነጋዴው በላቡ ነግዶ እንዲያተርፍ ሳንታክት ለለውጥ እንደምንሰራ ቃል በመግባት ነው። ምረጡን፣ ሳንታክት ሳንተኛ እናገለግላችኋለን።
የድጋፍ ሰልፉ ተሳታፊዎች ብልጽግና ፓርቲ ፍትሐዊ የሆነ የልማት ተደራሽነትን እንደሚያረጋግጥልን ተስፋ አለን ሲሉ አስተያየታቸውን ሰጥተዋል። በመርሃ ግብሩ ለክልል ምክር ቤትና ለተወካዮች ምክር ቤት የተወከሉ የብልጽግና ፓርቲ እጩ ተወዳዳሪዎች ትውውቅ ተካሂዷል።
ብልጽግና ሁሉም ኢትዮጵያውያን መስዋዕትነትን በመክፈል በጋራ የመሰረቱት የጋራ ፓርቲ በመሆኑ ሁሉም ኢትዮጵያዊ ድምፅ ሊሰጠው ይገባል ሲሉ የአማራ ክልል ብልጽግና ጽሕፈት ቤት ኃላፊ አቶ አብርሃም አለኝ ተናገሩ። በአዊ ብሔረሰብ ጓጉሳ ሽኩዳድ የብልጽግና ፓርቲ ድጋፍ ሰልፍ ተካሂደዋል። አለምን ሀዛ ነው።
በአዊ ብሔረሰብ አስተዳደር የጓጉሳ ሽኩዳድ ወረዳ ቲሊሊ ከተማ የብልጽግና ፓርቲ የድጋፍ ሰልፍ ተካሂዷል። የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም አለኸኝና ሌሎችም የክልል የብሔረሰብ አስተዳደሩና የወረዳ የስራ ኃላፊዎች በድጋፍ ሰልፉ ተገኝተዋል። የድጋፍ ሰልፉ ተሳታፊዎች ለድጋፍ ጎዳና ስላስወጣቸው ምክንያት ይናገራሉ።
ለሀገራችን የቀጣይ አስተዋጽኦ የሚከፍል ኢትዮጵያን ለማልማት የተነሳ ፓርቲ በመሆኑ፣ ሰላምንም ለቀጣይ ያስጠብቃል ተብሎ የሚታመን ፓርቲ በመሆኑ ማህበረሰባችን ለድጋፍ የመጣበት መንገድ ነው ያለው። ዛሬ
ተጨቆነን የዋልኖችን በስነ ስርዓት አድርጎ በደንብ የኛ ስላለ ፓርቲው ደስ ስላረገን ነገ ኢትዮጵያን አባይ ሙሌትን ይጨምራል። አባይ ቢሞላ መብራቱም እኛም ህዝባችን በጣም ተጠቃሚ ይሆናል፣ እንለወጣለን ብለን ላስበን ነው አሁን ተደሰርን ወርዚ ሴቶችን ተባብረን ይዘን መምጣት ይቻላል።
የጓጉሳ ሽኩዳድ ወረዳ ብልጽግና ፓርቲን በመወከል ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት የሚወዳደሩ እጩዎች በደጋፊዎቻቸው ፊት የምረጡኝ ቅስቀሳ አድርገዋል።
የበለጸገች ኢትዮጵያ ለመገንባት አማራጫችን ብልጽግና ነው። ይህንን የብልጽግና ራዕይ ዳር ለማድረስ የህዝባቸው ድምፅ ሆነው ህዝባቸውን ማስተባበር የሚችሉ፣ በሀገርና በክልል ደረጃ በብቃታቸው የተመሰከረላቸው የአካባቢ ተወላጆችንና ምሁራንን ብልጽግና ፓርቲ እጩ አድርጎ ሲያቀርብ ከታላቅ አክብሮት ጋር ነው።
ብልጽግና የዛሬውን ማስተካከል ብቻ ሳይሆን የነገውንም ነገውንም ነገዋን ኢትዮጵያም የሚያሻግር፣ ለመጪ ለዘመናት ኢትዮጵያ ላይ መሰረት የሚጥል ፓርቲ እንደሆነ መግባባት ይኖርብናል። ሁላችንም የተሻለ ቦታ ላይ ያለን፣ የተሻለ ኃላፊነትም ያለን፣ ስራም ያለን፣ ነገር ግን ህዝባችንን ማገልገል አለብን። ሳይማር ያስተማረን ማህበረሰብ አለና ይሄን ማህበረሰብ የምናገለግልበት ጊዜው አሁን ነው።
የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ ከኢትዮጵያና ከኢትዮጵያ ታሪክ የተለየ ታሪክ የለንም፣ ኢትዮጵያ ውስጥ ከመቼውም ጊዜ በላቀ ሁኔታ ፈታኝ ነገሮች ቢኖሩም የማናልፋቸው ግን አይደሉም ብለዋል። በብዙ ምክንያቶች ብልጽግናን መምረጥ ሀገርን ማሻገር ነው በማለት በድጋፍ ሰልፉ መልእክታቸውን አስተላልፈዋል።
ብልጽግናን መምረጥ አገርንና ሕዝብን በብልጽግና ጎዳና ማሻገር ነው። ብልጽግናን መምረጥ ኢትዮጵያዊ ወንድማማችነትንና እህትማማችነትን በቃል ኪዳን ማተም ነው። ብልጽግናን ምረጡ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ የውሃ ሙሌት በድል እንዲጠናቀቅ ብልጽግና እንዲመረጥ አበክረን እንስራ።
ስድስተኛው ሀገር አቀፍ ምርጫ ሰኔ 14ና ጳጉሜን 1 2013 ዓ.ም በሁለት ዙር እንደሚካሄድ ብሔራዊ ምርጫ ቦርድ ማሳወቁ ይታወሳል።
የበለጸገች ኢትዮጵያን ለመፍጠር ህዝቡ ከብልጽግና ጎን እንዲቆም ጥሪ ቀረበ። በደቡብ ወሎ ዞን ለጋምቦ ወረዳ ለብልጽግና ፓርቲ የድጋፍ ሰልፍ ተካሂዷል። ሀያት መኮንን ተጨማሪ አላት።
በደቡብ ወሎ ዞን ለጋምቦ ወረዳ በቱላውሊያ ከተማ አስተዳደር ለብልጽግና ፓርቲ የድጋፍ ሰልፍ ተካሂዷል። በድጋፍ ሰልፉ ላይ የለጋምቦ ወረዳ ነዋሪዎች፣ የወረዳ የዞንና የክልል የስራ ኃላፊዎች ተገኝተዋል። ለብልጽግና ፓርቲ ያላቸውን ድጋፍ ለማሳየት በሰልፉ ላይ መታደማቸውን የወረዳው ነዋሪዎች ተናግረዋል።
ያው እንግዲህ ለብልጽግና ፓርቲ ያለንን ድጋፍ ለማሳየት ወጣቱ በነቂስ ወጥተናል። እንደ ወጣት ብልጽግና ከተመረጠ ሁለንተናዊ ልማታችን መጎናጸፍ አለበት፣ እርምጃው መቀጠል አለበት ባይ ነኝ። ነጻነታችንን ሉዓላዊነታችንን እያስጠበቀልን ወደፊት የተሻለ ዲሞክራሲያዊ ሀገር እንዲመሰርትልን እንፈልጋለን።
ሀገራችንን ስላስከበረ፣ ማንኛውን ነገር አግዶ ስለያዘልን፣ ወንድ ስለሆነ እኛም ልናከብረው ባለን አቅም ልንተባበር፣ ልናደምቀው፣ ልንመርጠው ተነስተናል። ያሻሽለናል፣ ብሶታችንን ችግራችንን ያወጣልናል ነው።
ብልጽግና ከዚህ በበለጠ እኛ እስካሁን 5 ዓመት በዚህ ህዝብ ድምጥ ሳይሰማው በራሱ ጊዜ በተወከለበት እስካሁን ይህን ያህል የሰራ፣ ከዚህ በላይ ደግሞ ሰርቶ ህብረተሰቡንም ይቀይሳል፣ እንደገና አገርን ያስከብራል። ሁለተኛ ተባረው የሄዱ ሰዎችን ወደ ሀገራቸው እንዲገቡ ያደረገ ሰው በፍቅርና በሰላም ያስተዳድራል የሚል እምነት ስላለኝ፣ አሁንም እምነቱን በዛ ይቀጥላል የሚል ስላለኝ ይህን ድምጽ ለመስጠት መጥቻለሁ።
የለጋምቦ ወረዳ ምክትል ዋና አስተዳዳሪ አቶ አባታ አረጋ የበለጸገች ኢትዮጵያን ለመፍጠር በሚደረገው ጥረት የወረዳው ነዋሪዎች ከብልጽግና ጎን እንዲቆሙ ጠይቀዋል።
ላለፉት 27 ዓመታት የተቀበሩ ፈንጆችን እያመከን ልዕለ ሀያልና የበለጸገች ኢትዮጵያን ለመፍጠር በሚደረገው ትግል ከብልጽግና ጎን በመሆን ዛሬም አጋርነታችሁን እንድታረጋግጡ እያልኩ ፍጹም ሰላማዊ ሆኖ እንዲጠናቀቅ የበኩላችሁን እንድትወጡ ጥሬን አስተላልፋለሁ።
ስድስተኛው ሀገር አቀፍ ምርጫ ሀገራችን በብዙ ጫናዎች ውስጥ ሆና የምታካሂደው ነውና ይህንን ጊዜ ህብረታችንን በማጠናከር መሻገር ይኖርብናል ያሉት ደግሞ የደቡብ ወሎ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኤርሚያስ መኮንን ናቸው።
ስድስተኛው ሀገራዊ ምርጫ በብዙ ውስጣዊና ውጫዊ ፈተናዎች የሚከናወን መሆኑን ላፍታም ቢሆን መዘንጋት የለብንም። እኛ ለውጡን በተቀበልን ጊዜ ሁሉ ነገር ሰላም፣ ሁሉ ነገር ቀና ይሆናል ብለን አልጠበቅንም። ለውጡ በፈተና እንደሚከበብ አስቀድመን የገመትነው ነገር ነውና እነዚህን ፈተናዎች አንድ በአንድ ላይ እጅ ለእጅ በመተባበር ወንድሜ ወንድሜ በመባባል ህብረታችንን በማጠናከር ልንሻገር ይገባል የሚል አበይት መልእክት አለኝ።
በደቡብ ወሎ ዞን የኮምቦልቻ ከተማ ነዋሪዎች ከብልጽግና ጋር በመቆም ውስጣዊና ውጫዊ ጫናዎችን እንደሚቋቋሙ ተናገሩ። ነዋሪዎች የውጭ ጣልቃ ገብነትን በመቃወምና ለብልጽግና ፓርቲ ያላቸውን ድጋፍ በሰላማዊ ሰልፍ ገልጸዋል። ተመስገን አሰፋ።
በደቡብ ወሎ ዞን በኮምቦልቻ ከተማ አስተዳደር ከሁሉም የከተማዋ ቀበሌዎች የመጡ ነዋሪዎች የውጭ ጣልቃ ገብነትን በመቃወምና ለብልጽግና ፓርቲ የድጋፍ ሰልፍ አድርገዋል። በሰልፉ ላይ ከብልጽግና ፓርቲ ጎን ነን፣ ግድባችን የሉዓላዊነት መገለጫ ነው፣ አሜሪካ ከኢትዮጵያ ላይ እጇን ታንሳ የሚሉና ሌሎችም መፈክሮች ተስተጋብተዋል። በድጋፍ ሰልፉ ላይ የተገኙት የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ የብልጽግና ፓርቲ ባለፉት 3 ዓመታት በፈተናም ውስጥ ሆነው ችግሮችን በመለየት ተስፋ ሰጪ ተግባራትን ማከናወኑን ገልጸዋል።
በጠንካራ የኢትዮጵያዊነት ስሜት የተገነባው የአማራ ሕዝብ ለብልጽግና ምስረታ እውን መሆን የከፈለውን ዋጋ ያህል እንዲመለሱለት የሚፈልጋቸውን ጥያቄዎች ነቅሶ አውጥቷል። አንዳንዶቹ መመለስ የጀመሩ ሲሆን፣ ሌሎቹ ደግሞ ገና በብልጽግና የጋራ መድረክ በቀጣይ ትግል የሚጠይቁ የጠለቀ ስር ያላቸው ፈተናዎች ናቸው።
ፓርቲው ለሀገር እድገት በኢኮኖሚው ዘርፍ በርካታ ስራዎችን እያከናወነ እንደሚገኝ ገልጸው በተለይም ታላቁ የኢትዮጵያ ህዳሴ ግድብ ላይ ያነጣጠሩ ተጽዕኖዎችን በመቋቋም ስራው ተጠናክሮ እንዲቀጥል ማድረግ ተችሏል ብለዋል። በኮምቦልቻ ከተማ አስተዳደር በተደረገው የድጋፍ ሰልፍም የከተማዋ ነዋሪዎች ለፓርቲው ላሳዩት ድጋፍ ምስጋና አቅርበዋል።
ሁሉም ቁም ነገሩን የማይዘነጋው የወሎ ህዝብ በእንደዚህ አይነት በሰለጠነና በሰከነ አግባብ በጋለ ስሜትና በደመቀ ሁኔታ በዚህ አደባባይ ተገኝታችሁ ድጋፋቸውን ለሰጣቸውን ሁሉ በፓርቲያችን ብልጽግናና በራሴ ስም ከፍ ያለ አክብሮትና ምስጋና እያቀረብኩ ድጋፋችሁ ሳይለየን አብራችሁን ትዘልቁ ዘንድ ያለን እምነታችን የጸና ነው። መጪው ጊዜ ከብርሃን ጋር ብሩህ ነው። አመሰግናለሁ።
በድጋፍ ሰልፉ ላይ የተገኙት የኮምቦልቻ ከተማ አስተዳደር ተቀዳሚ ከንቲባና በከተማዋ የብልጽግና ፓርቲ የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ ዶክተር ከማል መሐመድ አጥፊዎችን በጋራ በመታገልና ምርጫው ሰላማዊ ሆኖ እንዲጠናቀቅ ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል።
የውጭ ወራሪዎች በጋራ በመመከት ግድባችንን በተሳካ መልኩ እንዲጠናቀቅና ሁሉም ዜጋ የበኩሉን እንዲወጣ ጥሪ አቀርባለሁ። ብልጽግና ምልክቱ አምፖል ነው። ብልጽግና ያሸንፋል። አመሰግናለሁ።
የከተማዋ ነዋሪዎችም በኢትዮጵያ ላይ የተቃጡ ውስጣዊና ውጫዊ ችግሮችን ከመንግስት ጋር በመሆን እናልፋቸዋለን ብለዋል።
እኔ የመጣሁት ብልጽግናን ደግፌ ነው። ብልጽግናን የምደግፍበት የራሴ ምክንያት አለኝ። አሁን ወቅቱ በዓለም ላይ ያለ የአሜሪካና የነ አውሮፓ የነ ግብጽ ታላቅ የሆነ አገራችን ላይ ከፍተኛ ጫና የሚያደርሱበት ሁኔታ አለ። ይህንን ችግር ደግሞ በጋራ ልናልፍ የምንችለው ብልጽግናን ስንመርጥ ነው። የብልጽግና መስኬድ አብሮ እነዚህን ችግሮች መቋቋም ይችላል። ስለዚህ ብልጽግናን ለመምረጥ ድምፄ ለማሰማትና በዓለም ላይ የሚደረግብንን ጫና ለመቃወም ነው የመጣሁት።
እኔ የመጣሁት የብልጽግና ፓርቲን ደጋፊ ነኝ። እንዲሁም ደግሞ የውጭ አካላቶች ጣልቃ ገብነትን ከሚቃወሙት ውስጥ አንዷ ነኝ። ይህንንም ደግሞ በሀሳብም ባለን ነገር ሁሉ ድርጅታችን ብልጽግናን ለመደገፍና ከጎኑ ለመቆም ቁርጠኞች ነን።
ያ አሁን ያለው መንግስታችን የአብይ አህመድ መንግስት ቆራጥ አመራር እየወሰደ ስለሆነ የውጭ ጣልቃ ገብነትን በጣም የሚመክት ስለሆነ እኛም ያንን ደግፈን የወጣ ነው። ስለዚህ ለውጭ ጣልቃ ገብነት ደግሞ እጅ የሚሰጥ መንግስት ስላልሆነ ለዛ ነው እኛም በወኔ ወጥተን መንግስትን እየደገፍን ያለ ነው ማለት ነው።
ስድስተኛው ሀገራዊ ምርጫ የሕዝብን ድምፅ ለማክበር ዝግጁ መሆኑን የአማራ ብሔራዊ ንቅናቄ አብን አስታወቀ። ንቅናቄው በደብረ ታቦርና አካባቢው ለአባላቱና ደጋፊዎቹ የማኒፌስቶና የእጩዎች ትውውቅ አድርገዋል። ስማቸው እሸቴ።
የአማራ ብሔራዊ ንቅናቄ አብን በደብረ ታቦር ከተማ ባካሄደው የማኒፌስቶና እጩ ተወዳዳሪዎች ትውውቅ መድረክ ለምርጫ 2013 ህዝብን ለመምራት ያዘጋጀውን የፖለቲካ ፕሮግራም አስተዋውቋል። በትውውቅ መድረኩ የንቅናቄው ከፍተኛ መሪዎች ተገኝተዋል። የአማራ ቴሌቪዥን ያነጋገራቸው የንቅናቄው አባላትና የደብረ ታቦር ከተማ ነዋሪዎች እንዳሉት ስድስተኛው ሀገራዊ ምርጫ ለአማራ ህዝብ ትልቅ ትርጉም የሚሰጠው በመሆኑ መራጩ በነጻነት ይመራኛል የሚለውን የፖለቲካ ፓርቲ መምረጥ አለበት ብለዋል።
አማራ በሁሉም ዘርፍ ተጠቃሚ እንዲሆን ሊሰሩ የሚችሉ የራሱን ልጆች ያቀረበበት ለእኛ ለአማራ ህዝብ የመጀመሪያው ወሳኝ ምርጫ ነው። እንደ ሀገር ደግሞ ስድስተኛው ምርጫ ይባላል ማለት ነው። ስለዚህ ይሄ ምርጫ ለአማራ ህዝብ የመጨረሻ የሞት ሽረት ጉዳይ ነው ብለን ነው የምናስበው እኛ። ከዚህ በኋላ እጣ ፈንታውን ህዝባችን የመዳን ወይም የህልውና እጣ ፈንታውን የሚወስንበት ጊዜ ነው ብለን ነው የምናስበው።
የትኛውም አማራ የራሱ የኔ የሚለውን ድርጅት የትኛውንም ጫና ተቋቁሞ፣ ጫና ይኖራል፣ እሱን ተቋቁሞ የሚፈልገውን ያመነበትን ፓርቲ እንዲመርጥ መልእክቴን አስተላልፋለሁ።
የደቡብ ጎንደር አብን ጽሕፈት ቤት የአደረጃጀት ጉዳይ ኃላፊ አቶ አምባቸው አበጀ በበኩላቸውም የህዝብን ጥያቄዎች ለመመለስ ቁርጠኝነት ያለውን የፖለቲካ ፓርቲ መራጩ የአማራ ህዝብ ድምጽ በመስጠት ከችግር መውጣት አለበት ብለዋል።
የአማራ ህዝብ ጀግና ህዝብ ነው፣ ትዕግስተኛ ነው። ሀገሩም ምን ያህል እንደሚወድ እናውቃለን። ህዝቡን እንዴት እናውቃለን። ታጋሽ ነው። ስለዚህ አሁን ምንም አይነት ሌላ ውጅንብር ውስጥ ሳይገባ ይህን የመጀመሪያ አማራዊ ምርጫ የሆነውን ሀገር አቀፍ ምርጫ እንዲመርጥና ያው የመሰለውን መንግስት እንዲያስቀጥል ያው እኛ እንግዲህ ያው አስተያየት ለመስጠት እንፈልጋለን።
የአማራ ብሔራዊ ንቅናቄ አብን የአማራን ህዝብ መሰረታዊ ጥያቄዎችን በመያዝ ወደ ጤናማ ትግል ተቀላቅሏል ያሉት አቶ አምባቸውም የህዝብን ድምጽ ለመቀበል ዝግጁ ነን ብለዋል።
የአማራ ብሔራዊ ንቅናቄ የአማራ ህዝብ ጥያቄዎች ናቸው ብሎ የያዛቸው ጥያቄዎች አሉ። የማንነትና ወሰን ህገ መንግስቱ እንዲሻሻልለት፣ እስካሁን ለደረሰበት የስም ማጥፋት ትርክት የእሱ እንዲስተካከልለት፣ ካሳም ያስፈልገዋል፣ በማልማት ጸጋው ልክ እንዲለማ የመፈለግ እንጂ ግድ ስልጣን እንያዝ አይደለም የኛ ጥያቄያችን። ሆኖም ግን ህዝቡ ከፈለገን ስልጣን ለመያዝ ዝግጁ ነን። ህዝቡ ደግሞ ካልፈለገን የሚፈልገውን ይምረጥና እኛ ጥያቄዎችን ይዘን በፓርቲነት እንቀጥላለን ማለት ነው።
የአማራ ብሔራዊ ንቅናቄ አብን ለደብረ ታቦርና አካባቢው አባላቱና ነዋሪዎች ባዘጋጀው የማኒፌስቶ ትውውቅ በፋርጣ ምርጫ ክልል ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት ያቀረባቸውን እጩ ተወዳዳሪዎቹን አስተዋውቋል።
ሰላሟና አንድነቷ የተጠበቀችና የዜጎቿ ሁለንተናዊ ጥቅም የተከበረባት አንዲት ኢትዮጵያ ለማሻገር እንደሚሰራ የመላው ኢትዮጵያ አንድነት ድርጅት መኢአድ አስታወቀ። ፓርቲው በስድስተኛው ሀገራዊ ምርጫ ለመወዳደር ማኒፌስቶን ለአባላቱና ለደጋፊዎቹ በማስተዋወቅ በባህር ዳር ከተማ ውይይት አካሂደዋል። ካሳው መንጌ ዝርዝር አለው።
የመላው ኢትዮጵያ አንድነት ድርጅት መኢአድ ስድስተኛው ሀገራዊ ምርጫን አስመልክቶ ከአባላቱና ከደጋፊዎቹ ጋር በባህር ዳር ውይይት አካሂዷል። በውይይቱ የተገኙት የመኢአድ አባላትና የስድስተኛው ሀገራዊ ምርጫ እጩ ተወዳዳሪዎች ከምንም በላይ ሰላም እንዲሰፍንና ሰላማዊና ዲሞክራሲያዊ ምርጫ እንዲካሄድ እንደሚሰሩ ገልጸዋል።
ከገዢው ፓርቲም ሆነ ከህዝቡ ጋር አብረን ያ ምርጫ በአግባቡ እንዲካሄድ ለማድረግና ችግር በሚፈጥሩትንም ሰዎች ደግሞ ወይም ደግሞ ወገኖች በህግ ተጠያቂ እንዲሆኑ፣ ምርጫው ደግሞ ዲሞክራሲያዊ፣ ፍትሐዊና ህጋዊ ምርጫ እንዲሆን እንፈልጋለን።
ዜጎቹ በንቁ ተሳትፎ እንዲኖርባት፣ መልካም አስተዳደር የሰፈነባት ሀገር እንድትሆን፣ ሁሉም ዜጋ ልክ እንደ ኢትዮጵያዊነቱ በኩል ታይቶ ማንኛውም ሰው እኩልነትን አስፍኖ የህግ የበላይነትን አክብሮ እንዲኖር በሚል ያው እየተንቀሳቀስን እንገኛለን።
ኢትዮጵያዊነትን በመስበክ አንድነቱ የተጠበቀና ዜጎቿ በሀገራቸው ጉዳይ ላይ እኩል ተሳታፊና ተጠቃሚ እንዲሆኑ እንደሚሰራ የመላው ኢትዮጵያ አንድነት ድርጅት መኢአድ ፕሬዝዳንት አቶ ማሙሸት አማረ ገልጸዋል።
ሁለመናዊ ጥቅማቸውና ክብራቸው ተረጋግጦ የሚኖሩባት ኢትዮጵያ በሕግ የበላይነት የሚታመንበት ሀገር፣ ዜጎች በየትኛውም የሀገሪቱ ጠረፍ ላይ ሀገራቸው ነውና መብታቸው ነውና ተዘዋውረው ሀብት ማፍራት፣ የመስራት፣ የመማር፣ የማወቅ፣ ባህላቸውን የመስጠት፣ የሌላውን ባህል የመቀበል መብታቸው እንዲረጋገጥ እንፈልጋለን።
የምርጫ ሂደቱ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ እንደሚሰራና ሕዝቡ የሚሰጣቸውን ድምፅም አክብረው እንደሚንቀሳቀሱም አቶ ማሙሸት ገልጸዋል።
እኛ ምርጫው በአግባቡ ተካሂዶ ድምፅ ከተሰጠን፣ ህዝቡ ከሰጠን የሰጠንን ድምፅ እንዲረጋገጥ እንፈልጋለን። እኛ ደግሞ ተሸንፈን ድምፅ ካልተሰጠን የተመረጠውን አካል መልካም የስራ ዘመን ብለን መሸኘት እንፈልጋለን። ሁላችንም ለሀገር ማሰብ አለብን። ምርጫውን በጸጋ የመቀበል ግዴታ አለብን። ምክንያቱም የህዝብ ውሳኔ ስለሚሆን የህዝብ ውሳኔ መከበር አለበት።
ፓርቲው ለስድስተኛው ሀገራዊ ምርጫ ማኒፌስቶውን ለአባላቱና ለደጋፊዎቹ አስተዋውቋል።
በመከታተል ላይ የምትገኙት ከአማራ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የሰኞ ማለዳ ሰዓተ ዜናችንን ነው ተመልካቾች። በዚህ ምናልፈው ወደ ንግድና ምጣኔ ሀብት መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሀና ጥበቡ እዚህ ስቱዲዮ ተገኝታለች። እንደምን አደርሽ ሀና?
ደህና ነኝ ተሺ።
መልካም ጊዜ።
አመሰግናለሁ። እንደምን አድራችኋል ተመልካቾቻችን። የንግድና ምጣኔ ሀብት መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። በኢትዮጵያ የወተትና የወተት ተዋጽኦ ልማትን ለማሳደግ ዘመናዊ አሰራርን መከተል እንደሚገባ የሐዋሳ ዩኒቨርሲቲ የግብርና ኮሌጅ እንስሳት ሳይንስ ትምህርት ክፍል መምህርና ተመራማሪ ዶክተር ስንታየው ይገረም ተናገሩ። የግብርና ሚኒስቴር በበኩሉ ለዘርፉ ልማት የሚያግዙ የቴክኖሎጂ ግብዓቶችን በወቅቱ ለአምራቾች ለማድረስ እየሰራው ነው ብሏል። አክሊሉ ምንተስኖ ተጨማሪ አለው።
እንደ ዓለም አቀፉ የምግብ ድርጅት ፋኦ መረጃ በኢትዮጵያ የዳልጋ ከብቶች ቁጥር 60 ሚሊዮን ደርሷል። ይህ ቁጥር ኢትዮጵያን ከዓለም ሀገራት የፊተኞቹ ተርታ ቢያስቀምጣትም የግብርና ስርዓቱ አለመዘመን ከዘርፉ በተለይም ከወተትና ከወተት ተዋጽኦ ሊገኝ የሚችለውን ኢኮኖሚያዊ ተጠቃሚነት አሳጥቷል። በሐዋሳ ዩኒቨርሲቲ የግብርና ኮሌጅ እንስሳት ሳይንስ ትምህርት ክፍል መምህርና ተመራማሪ ዶክተር ስንታየው ይገረም በኢትዮጵያ የወተት ልማትን ለማሳደግ በሳይንስ የተደገፈ አሰራርን መከተል ያስፈልጋል ነው ያሉት።
እኔ የእንስሳት ዝርያችንን በማይበት ሰዓት የአነስተኛ ፋብሪካንና አንድ አቅሙ ከፍ ያለ ፋብሪካን አነጻጽራለሁ። ብዙ ጊዜ አነስተኛ ፋብሪካ አነስተኛ ጥሬ ሀብት ይወስድና እንዲሁም የሚያወጣው product ኡ final product ኡም እንደዚሁ መጠኑ አነስተኛ ነው። ትልልቅ ፋብሪካዎች ደግሞ ብዙ ጥሬ ሀብት ይጠቀሙና ውጤታቸውም እንደዚሁ ብዙ ነው። በአበሻ ከብቶችና በእነዚህ በዘመናዊ እርባታ መሀል ያለው ልዩነት እንደዚህ ነው።
ያደጉ ሀገራት ለወተትና ለወተት ተዋጽኦ ምርታማነት ከፍተኛ ትኩረት ሰጥተው በመስራታቸው የኢኮኖሚያቸው የጀርባ አጥንት ሆኖ መቀጠሉን የተናገሩት ዶክተር ስንታየው በተለይም ለመኖ አቅርቦት ትኩረት ሊሰጠው ይገባል ብለዋል።
ኒውዚላንድ ላይ ቅድም ገልጬልሃለሁ። የአባይን ግድብ መገንቢያ የሚሆን 4 እጥፍ የሚሆነውን ገንዘባቸውን ሀብታቸውን የሚያፈሩት ከዚህ የወተት ዘርፍ ነው። ይሄ ዝም ብሎ ግን የመጣ አይደለም። የሚገባውን ያህል ትኩረት በመስጠት ለሱ የሚገባውን እውቀት፣ ለሱ የሚገባውን ኢንቨስትመንት፣ ለሱ የሚገባውን የመሬት አሰራር ስርዓት በመመደብ የሚመጣ ነው። ስለዚህ የመኖ ገበያ ስርዓት ሰንሰለት ሊዘረጋለት ይገባል። በተለየ ሁኔታ necessarily የወተት ከብት አርቢዎች መኖ በማምረት ጊዜያቸውንና ጉልበታቸውን ማፍሰስ መቻል የለባቸውም።
በከተሞች የቦታ ጥበት መኖር፣ የዝርያ ማሻሻያ በበቂ መጠን አለመቅረብ፣ የእንስሳት መኖ መወደድና የብድር አገልግሎት አለማግኘት የወተት ልማቱ ላይ የተጋረጡ ፈተናዎች መሆናቸውን ያነሱት ደግሞ የአማራ ክልል እንስሳት ሀብት ልማት ማስፋፊያ ኤጀንሲ ስራ አስኪያጅ አቶ ደበበ አድማሱ ናቸው።
ዋናው ግን ተግዳሮት ከወተት ዘርፉ አንጻር ከተማና ከተማ አቅራቢያ ያሉት በዚህ ዘርፍ የተሰማሩትን ሰዎች የማበረታታት በጣም እጅግ ፈተና ሆኗል። በተለይ ከተሞች ቦታ በመስጠት ብድር በማመቻቸት በኩል እነሱን የሚያበረታታ ነገር የለም። Still የሊዝም ችግር አለ፣ የሊዝ ፖሊሲም ችግር አለበት። ያን ብቻ ሳይሆን ደግሞ ከተሞች ብዙ ጊዜ ህንፃ መገንባት ሌሎች ሌሎችን ነው እንጂ እንደዚህ አይነት ላይ invest ያደረጉትን ሰዎች የማበረታታት ችግር ፈተና ገጥሟል። ይሄ በቀጣይ በእርግጥ ተይዟል። በከፍተኛ አመራሩም ደረጃ ቀጣይ መፍትሄ ያገኛል ብለን እናስባለን።
በክልሉ 178 ወተት አቅራቢ ማህበራት መኖራቸውን የተናገሩት ስራ አስኪያጁ ይሁን እንጂ ክልሉ ካለው የማምረት አቅም አንጻር አነስተኛ ነው ብለዋል። የወተት ምርታማነትን ለመጨመርና የህብረተሰቡን ግንዛቤ ለማሳደግ ተቋሙ ከአጋር አካላት ጋር በጥምረት እንደሚሰራም ነው ያመላከቱት።
እንደኛ ተቋም እንግዲህ ሶስት ነገሮች ላይ እንሰራለን። የመጀመሪያው ነገር የምርታማነትን የማሳደግ ነው። ምርቱ ማደግ አለበት። ይሄ እንግዲህ በተለያየ ደረጃ መሰረት አድርገን ነው የምንሰራው። ሁለተኛው ደግሞ የገበያ ትስስሩን ማሳለጥ ነው።
አሁን ላይ በኢትዮጵያ በዓመት 4.1 ቢሊዮን ሊትር የወተት ምርት ቢመረትም የሀገር ውስጥ ፍጆታን ለመሸፈን እንኳን በቂ አይደለም። በመሆኑም በቀጣይ ዓመታት ምርቱን ወደ 10 ቢሊዮን ሊትር ከፍ ለማድረግ በእውቀት ላይ የተመሰረተ አሰራርን መከተል እንደሚያስፈልግ ታምኖበታል ሲሉ የኢፌዴሪ ግብርና ሚኒስቴር የእንስሳትና ዓሳ ሀብት ልማት ዘርፍ ሚኒስቴር ዴኤታ ዶክተር ዮሐንስ ግርማ ተናግረዋል።
ወተት ልማት ዘርፍ እውነቱን ለመናገር አሁን እንግዲህ በጣም ብዙ ጥረቶች እዚህም እዛም እየተደረጉ ያለው ቢሆንም ማድረግ ካለብንም ማምጣት ያለብን ውጤት አምጥተናል ብለን የምንኮራበት ደረጃ ላይ አልደረስንም።
እንግዲህ ህዝባችን ከሚፈልገው የወተት አቅርቦት አንጻር ጥራትና ደህንነቱን የጠበቀ ብዛትም ያለው የወተት እና የወተት ተዋጽኦችን ለማቅረብ በጣም ብዙ መስራት ይጠበቅብናል በሀገር ደረጃ።
በኢትዮጵያ የወተት ምርታማነትን ለመጨመር ዘመኑን የዋጁ የቴክኖሎጂ ግብዓቶችን በወቅቱ ለአምራቾች ማቅረብ እንደሚገባም ሚኒስትር ዴኤታው ጠቁመዋል። በኢትዮጵያ 44 የወተትና የወተት ተዋጽኦ ማቀነባበሪያ ፋብሪካዎች ቢኖሩም በበቂ መጠን የወተት አቅርቦት እያገኙ አለመሆኑም ታውቋል።
በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ግርማ ሞገስ እዚህ ስቱዲዮ ተገኝቷል። እንደምን አደርክ ግርማ?
እንደምን አደርክ ተሾመ?
መልካም ቆይታ ይሆንልን።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። 37ኛው የሻምበል አበበ ቢቂላ የማራቶን ውድድር ትላንት ተካሂዷል። በአዲስ አበባ ዙሪያ በቱሊ ድምቱ በኩል በተካሄደው የዘንድሮ ውድድር በወንዶች አንዱ አለም በላይ ከፌዴራል ፖሊስ አሸናፊ ሆኖ ገብቷል። አንዱ አለም ውድድሩን ለማጠናቀቅ 2 ሰዓት ከ21 ደቂቃ ከ32 ሰከንድ የሆነ ጊዜ ወስዶበታል። ለመን ጌታቸው ከመከላከያ፣ ጸጋዬ ጌታቸው ከኢትዮ ኤሌክትሪክ ሁለተኛና ሶስተኛ ሆኖ ጨርሷል። በሴቶች በሸንቄ እሙሽ ከሲዳማ ቡና አንደኛ ሆና በመጨረስ አሸንፋለች። ፋንቱ ኢተቻና ስንቄ ደሴ ደግሞ ሁለተኛና ሶስተኛ ሆነው ገብተዋል። የአጠቃላይ የቡድን አሸናፊነት ዋንጫን ደግሞ ኢትዮ ኤሌክትሪክ በሁለቱም ጾታ ወስዷል። አንደኛ ሆኖ ላሸነፉ አትሌቶች 50 ሺህ ብር ሽልማት ሲያገኙ ሁለተኛና ሶስተኛ ሆኖ ለጨረሱት ደግሞ የ40ና የ30 ሺህ ብር እንደየቅደም ተከተላቸው ሽልማት አግኝተዋል። ዓመታዊው የባህር ዳር ከተማ አስተዳደር የእግር ኳስ ክለቦች የውስጥ ውድድር ፍጻሜውን ሲያገኝ የፋሲሎ ክፍለ ከተማ ሀበሻ አልሙኒየም እግር ኳስ ክለብ አጠቃላይ አሸናፊ ሆኗል። የባህር ዳር ከተማ እግር ኳስ ክለብ በሁለት ቡድኖች ተወክሎ ቡድኖቹ ሁለተኛና ሶስተኛ በመሆን ውድድራቸውን አጠናቀዋል። መወደሙ ለየ ተጨማሪውን አዘጋጅቷል።
ከግንቦት 7 2013 ጀምሮ ሲካሄድ የቆየው የባህር ዳር ከተማ አስተዳደር የእግር ኳስ ክለቦች ሻምፒዮና ተጠናቋል። 10 ክለቦች በተሳተፉበት ዓመታዊ የውስጥ ሻምፒዮና በሀብታሙ አለማየሁ የሚሰለጥነው የፋሲሎ ክፍለ ከተማው ሀበሻ አልሙኒየም እግር ኳስ ክለብ የውድድሩ ክስተት ሆኗል። የአማራ ውሃ ስራዎች ኮንስትራክሽን ድርጅት አውስኮድን በመለያ ምት አሸንፎ ሳይጠበቅ ለፍጻሜ የደረሰው ይህ ክለብ በፍጻሜው ደግሞ ባህር ዳር ከነማ እግር ኳስ ክለብን 4-2 አሸንፎ የውድድሩ ሻምፒዮን ሆኗል።
እጅግ በጣም ደስ ብሎኛል። ማለት ከጨዋታው ከመጀመሩ በፊትም በልጆች በጣም እርግጠኛ ነበርኩ። ብዙ ስራ ሰርተናል። የሰራነውን ነገር ለተመልካችም ለትላልቅ አሰልጣኞችም እንዲሁም ለሚያይ ሰው ለሚደግፍ ሰው ጥሩ ኳስ ለማሳየት ነው የመጣ ነው። የምንችለውን ነገር አድርገናል እናስባለን። ዋንጫው ነው ጨዋታው መጀመሩ በፊትም እንደምንመራው እርግጠኛ ነበርን። ማለት ሜዳ ውስጥ ገብተን እንጠራለን። የጣርነውን ነገር የሰራውን ነገር ካደረግን ማናሸንፈት ምንም ምክንያት ስለሌለ ማለት ነው።
ያው አመጣጣችን ከመጀመሪያው ይታወቃል። እያሸነፍን ማቻ መሆን የመጣን ከዚህ ደረጃ እንደርሳለን ብለን አላሰብንም። ግን ያው የመጀመሪያው የመጨረሻውን ዋንጫ ለማልበስ ነው የዛን ጊዜ ነው ጉጉታችን በጣም እየጨመረ ከአሰልጣኛችን ጋር በጣም አሰልጣኛችን ወኔ ያለው ከሱ እንትን በኋላ ነው ልፋት በኋላ ነው እዚህ ደረጃ የደረስነው።
የዘንድሮው የከተማ አስተዳደሩ የክለቦች ውድድር ካለፉት ዓመታት የተሻለ ፉክክርና ስፖርታዊ ጨዋነት የታየበት እንዲሁም ታዳጊዎች አቅማቸውን ያሳዩበት መድረክ ነው።
በጣም art ያለው ውድድር ነው እያየን ያለ ነው። የኳሱ ፍሰት እንዴት ከመከላከል ወደ ማጥቃት እንደሚሄዱ እያየናቸው ነው እና በጣም ደስ የሚል ውድድር ነው። ይሄ ደግሞ ትልቅ የሚያሳይ ነገር አለው ማለት ነው። ተስፋ አለን ማለት ነው። ከታች ከታዳጊዎች እያየን ወደ ዋናው ቡድን የምናሳድግበት ሁኔታ መኖር መቻል አለበት። ኳሱ ብቻ ሳይሆን ስታየው ዲሲፕሊን ናቸው። ከተገጩ በኋላ ተነስተው ወደ ውድድራቸው እንጂ ዳኛ መከር አንጫ ክራንቻ ምናምን አታይበትም እና ከዚሁ ዲሲፕሊኑንም እየያዙ ሲሄዱ የተሻለ team ይሰራ ብለን እናስባለን እና ግብአቱም ጥሩ ይሆናል ብለን እናስባለን።
ፕሮጀክትም ደረጃም ሆነ በክለብ ደረጃም ራሳቸውን አዘጋጅተው የመጡ ቡድኖች፣ በየክፍለ ከተማው ተዘጋጅተው የመጡ ቡድኖች በጣም ጠንካራና ደስ የሚል ነገር ነው ያየሁባቸው። ስለዚህ ከዚህ በፊት ከነበረው ውድድር በየሁለቱ ምድብ ላይ የሚያዩዋቸው ተጫዋቾች በዚህ ውድድር ላይ እንደ ከተማም እንደ ሀገርም ብሎም ሌላም ቦታ ሄደው መጫወት የሚችሉ ልጆች ነው ያየሁት እና ውድድሩ ጠንካራ ነበረ።
ያው አሪፍ ነበር ውድድሩ፣ ደስ ይላል። ከበፊቱ የተሻለ ስፖርት ፌዴሬሽኖች አሁን ላይ ትኩረት አድርጓል። በፊት ይቆራረጥ ነበር እንደዚህ በምንም በምንም እየተባለ ጨዋታው ምንም ይቆራረጥ ነበር። አሁን በሰዓቱ በምንም የተካሄደ ውድድሩ አሪፍ ነው የዘንድሮ ውድድር።
ይሄ የሚታየው በትክክል training ኡን እየተሰጠና ልጆችም ይህንን training በትክክል እየተቀበሉት መሆኑን የሚያሳይ ነውና በጣም ነው የተደነቅኩትኝ በአጨዋወታቸው ዛሬ። እንዳንተም ይሄ ነገር ጥሩ ነው፣ መቀጠል መቻል አለበት፣ ተስፋ አለን ብዬ ወስዳለሁ።
ከ23 ዓመት በታች ያለውን የተስፋ ቡድን በሁለት ከፋፍሎ ያሳተፈው ባህር ዳር ከነማ በአንደኛው ቡድን ለፍጻሜ ሲደርስ በአንደኛው ደግሞ ለደረጃ ተጫውቷል። የሶስተኛ ደረጃን ለማግኘት በተደረገ ጨዋታ ባህር ዳር ከነማ አውስኮድን በሰፊ የግብ ልዩነት አሸንፏል። ባህር ዳር ከነማ በመጀመሪያው ጨዋታ አጋማሽ 2፣ በሁለተኛው ደግሞ 4፣ በድምሩ 6 ግቦችን በማስቆጠር ነው 6-0 ያሸነፈው።
የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የሰኞ ማለዳ ሰዓተ ዜናችን በዚሁ ተጠናቋል። ሰዓተ ዜናውን እየመራው ከእናንተ ጋር የነበርኩት ተሾማ አበበ ነኝ። ስለተከታተላችሁን እናመሰግናለን። መልካም ቀን።